ሰላም ጤና ይስጥልኝ፣ እንደምናላችሁ ውድ የቅኔ ሚዲያ ተከታታዮች፣ እግዚአብሔር ይመስገን እኔ ሰላም ነኝ። ዛሬም እንግዲህ እንደተለመደው በሌላ ቪዲዮ ተመልሻለሁ። ለዛሬ ደግሞ ይዤላችሁ የቀረቡት ቪዲዮ ከገብስ ዱቄት ብቻ የተዘጋጀ ይህንን የመሰለ አበባ የሚመስል የገብስ እንጀራ አዘገጃጀትን ይሆናል። እስከ መጨረሻ ከኔ ጋር ከሆናችሁ እንግዲህ ጤናማውን የገብስ እንጀራ አዘገጃጀትን እንዴት እንደምሰራ አሳያችኋለሁ። እስከ መጨረሻው ከኔ ጋር ሁኑ። ከዚያ በፊት ለቻናሌ አዲስ ከሆናችሁ subscribe እንደዚሁም like እያደረጋችሁ እንድትጀምሩ በትህትና እጠይቃችኋለሁ። ዛሬ የገብስ እንጀራን እንጋግራለን ማለት ነው። እዚህ ጋር ያዘጋጀሁት ዱቄት አለ። 2 ኪሎ የገብስ ዱቄት አዘጋጅቻለሁ። ገብሱን እንግዲህ ሳስፈጭ ፈትጌ ፀሐይ አሙቄ ያስፈጨሁት ዱቄት ነው። 2 ኪሎ እጠቀማለሁ። አንድ የቡና ሲኒ እርሾ፣ የጤፍ እርሾ ነው የምጠቀመው። ካልሆነ እንደዚሁ ማቡካት ትችላላችሁ። ለብ ባለ ውሃ ያለ እርሾ ማቡካት ማለት ነው። ግዴታ አይደለም። ግን እኔ ማርማር ሲል ስለማልወድ ማርማር እንጀራው ማርማር እንዳይልብን ትንሽዬ እርሾ ብንጠቀም ጥሩ ነው። እንግዲህ እኔ አንድ የቡና ሲኒ የሚሆን እርሾ ተጠቅሜያለሁ፣ የጤፍ እርሾ። ከዚያ በኋላ ምንድነው የገብስ እንጀራ ያው በጣም መታሸት አለበት። ስታስፈጩ ደግሞ ድቅቅ እንዲል አድርጉ። ስታስፈጩት የተፈተገውን ገብስ አስፈጭታችሁ በጣም ክክ እንዳይሆንባችሁ። እኔ አሁን ሳስፈጭ አስቸግሮኝ ስለነበረ ነው ይሄን ያልኳችሁ። ከዚያ በኋላ በደንብ አድርገን ነው ጊዜ ወስደን፣ እኔ ቪዲዮውን ስለቆረጥኩት ነው። የገብስ እንጀራ መጀመሪያ ሲቦካ ከታሸ እንጀራው በጣም ቆንጆ ነው የሚሆነው። ከዚያ ቀስ እያለን ውሃ እየጨመርን ውሃ በደንብ እየጨመርን እናቀጥነዋለን ማለት ነው። ልክ እንደ ጤፍ ሊጥ እናቀጥነዋለን። አያችሁት? እንደዚህ አቀጠንኩት። እንዳልኳችሁ እኔ ቆርጬው ነው እንጂ በደንብ አድርጌ አሽቸዋለሁ። ስለዚህ ጊዜ ወስዳችሁ መጀመሪያ ስታቦኩ ማሸትና ማቡካት ይኖርባችኋል። ከዛ በኋላ እንደዚህ ካቀጠንነው በኋላ ማቡኪያ ውስጥ እንገለብጠዋለን። ማቡኪያ ውስጥ እንገለብጥና ውሃ በርከት አድርጌ እጨምራለሁ። በኋላ በሶስተኛው ቀን ስለማጠለው ማለት ነው። ሀሳብ አስተያየት ካላችሁ comment ላይ ጻፉልኝ። ቅር ያላችሁ ካለ እመልሳለሁ። እንደዚህ ያቀጠንኩት ውሃ እጨምራለሁ በርከት አድርጌ። ከዚያ በኋላ ከድኜ ለ3 ቀን አስቀምጠዋለሁ። በሶስተኛው ቀን እንግዲህ እንደምትመለከቱት አቅርሯል። ይህንን የቀረረውን እንደፋዋለን ማለት ነው። የገብስ እንጀራ እንደዚህ ካልተቀረረ ጎምዘዝ ያለ ጣዕም ያመጣል። ስለዚህ ግን እንደዚህ ሲቀር ግን ጤፍ ይሁን የገብስ እንጀራ ይሁን አያስታውቅም። እንደዚህ አጥልላችሁ ሞክሩት፣ በእውነት ትወዱታላችሁ። Like እያደረጋችሁ ቪዲዮ እንድትመለከቱ እጠይቃችኋለሁ። እንደምትመለከቱት እንግዲህ በሶስተኛው ቀን አጥልዬ እንደዚህ አዘጋጀሁት። ከዚያ አብሲት እናዘጋጃለን። አብሲት የገብስ እንጀራ አብሲት የምንጥለው ከዱቄቱ ነው። 5 የቡና ሲኒ ዱቄት እጠቀማለሁ። ውሃ እዚህ ጋር እያፈላሁ ነው። የአብሲቱ አጣጣል እንግዲህ እዚያ ጋር 5 ኪሎ 5 የቡና ሲኒ ዱቄት አዘጋጅቻለሁ። ውሃዬን አፈላለሁ። ከዛ ገለብጠዋለሁ ማለት ነው። እንግዲህ ፈጠን ካልኩ ይቅርታ። ከዛ ምንድነው የምናደርገው? በደንብ አድርገን እንልገዋለን። በፈላ ውሃ ከላግነው በኋላ በቀዝቃዛ ውሃ ደግሞ በደንብ አድርገን እናቀጥነዋለን። ትኩሱን መጨመር ስለሌለብን ማለት ነው። እንደዚህ አቀጠንኩት። አብሲቱን ተመልከቱ። ትንሽ ሳህኗ አነስ ብላኛለች። ከዛ በኋላ አብሲቱን እንደዚህ አዘጋጀሁት። ሊጡ ላይ እንገለብጠዋለን። የዱቄት አብሲት ነው የሚዘጋጀው ማለት ነው። የገብስ እንጀራ ሲሆን እንዳይበዛባችሁ ደግሞ መጠንቀቅ አለባችሁ። አብሲቱ ከበዛ ከምጣዱ አይወጣም፣ አይንም አይኖረውም፣ አያምርም ማለቴ ነው። መጠኑን ማወቅ ነው። 2 ኪሎ ገብስ 5 የቡና ሲኒ የገብስ ዱቄት አብሲት ተጠቅሜያለሁ። ከዚያ በኋላ እናቀጥነዋለን። በጣም ሳይሆን ልክ ጤፍ ከጤፍ ትንሽ ወፈር ማድረግ ይኖርብናል። እንግዲህ እንደየምጣዳችሁ ነው። አብሲቱን ግን መጠንቀቅ አለብን። ቢያንስ ይሻላል ከሚበዛ። ከበዛ ያው መደበስ ምናምን እንዳይኖርልን ማለት ነው። ከዛ ኩፍ እንዲል ከድኛ አስቀመጥኩት። እንደምትመለከቱት ኩፍ ብሎልኛል። አያችሁት? እንደዚህ ቆንጆ ሆኖ ኩፍ ካለልኝ በኋላ ምጣዴን አሰማለሁ ማለት ነው። አያችሁት? ቆንጆ ሆኖ ኩፍ ብሎልኛል። ከዚህ በኋላ ምጣዴን አሰማና እጋግረዋለሁ ማለት ነው። እዚህ ጋር እንግዲህ የምጣዳችሁ አይነት ደግሞ ይወስነዋል። የኢትዮጵያው ምጣድ ከሆነ ቆንጆ ነው የበለጠ ማለት ነው። ማለት ይሄ የሸክላው ማለት ነው። ይቅርታ፣ የሸክላው ምጣድ ከሆነ ከጤፍ ያልተናነሰ እንጀራ ነው የሚሆንላችሁ ማለት ነው። ጭራሽ አያስታውቅም። በዚህ ግን ያው እኔም ለመቅረጽም ስለሚመቸኝ እንደዚህ አድርጌ ያሳየኋችሁ። በሌላ ጊዜ ግን በሌላ ምጣድ ነው የምጋግረው። በጣም ቆንጆ ነው የሚሆነው ከዚህ የበለጠ ማለት ነው። ከስር አይን ስለምታወጣብኝ ነው። እንግዲህ እናንተ ታወቃችሁበት ስላላወኩበት ይሆናል። የምጣዱን አይነት እንግዲህ እንደዚህም ሆኖ ግን በጣም ቆንጆ ሆኖልኛል። እንደምትመለከቱት ነው። በሁለቱም ምጣድ ሞክሩት። እንጀራችንን እንግዲህ ያቦካነውን ሊጥ በሚገባ እንደዚህ እንጋግርና እንጨርሳለን ማለት ነው። እንደምታዩት በጣም ነው የሚያምረው። ገብስ ይሁን ጤፍ ይሁን ራሱ አያስታውቅም። ጣዕሙ ደግሞ ይሄ ገብስ እንጀራ ብዙ ጊዜ ሞክራችሁት ከሆነ ጎምዘዝ ወይም ማርማሪ ማለት ነገር አለው። እንደዚያ ግን አይደለም። የዛሬውን አሰራር ሳሳያችሁ የዛሬው እንደዚህ አቅርራችሁ አቦካኩንም ሁሉንም አይነት በዚህ መልኩ ሰርታችሁ ሞክሩት። ጤፍ ይሁን ገብስ ይሁን አያስታውቅም ማለት ነው ጣዕሙ። እንግዲህ ያለኝን ሊጥ እንደዚህ እየጋገርኩ እጨርሳለሁ። ሀሳብ አስተያየታችሁን comment ላይ በመጻፍ እንደዚሁም like እያደረጋችሁ አዲስ የሆናችሁ subscribe በማድረግ ቤተሰብ ሁኑ እና ሌላም የምትፈልጉት ቪዲዮ ካለ comment ላይ ጻፉልኝ። እንግዲህ ገብስ እንጀራ ስትጠይቁኝ ለነበራችሁ ምላሽ ይሆናል። በቀጣይ ደግሞ በሌላ ቪዲዮ ይዤ እመጣለሁ። የስንዴ የአጃ የምትፈልጉ አጃ ሳይሆን ዳጉሳ እንጀራ ይሆናል፣ ማሽላ እንጀራ ይሆናል። ሙያ ካለ እንግዲህ ሁሉም አይነት ይሆናል ማለት ነው። ጤፍ ለማታገኙ የፍርኖ ዱቄት ያው ለጤና ብዙ ስለማይስማማ ማለት ነው። ማሽላ እንጀራ አለ፣ የበቆሎ እንጀራ አለ። እኔ ግን ዛሬ እንግዲህ የገብሱን እንጀራ አሳየኋችሁ። በቀጣይ ደግሞ የምትፈልጉትን ቪዲዮ ላይ comment ላይ ጻፉልኝ። በዚህ መልኩ የገብስ እንጀራዬን ጨርሼ ጋግሬ ጨረስኩ። እንግዲህ እንደዚህ የሚያምር ለስላሳና ቆንጆ የሆነ የገብስ እንጀራ በዚህ መልኩ አዘጋጅታችሁ እንደምትጠቀሙ እርግጠኛ ነኝ። ስለተከታተላችሁኝ ከልብ አድርጌ አመሰግናለሁ። ሰላማችሁ ይብዛቸው።